ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ አዲሱ ሀገራዊ የምክክር ኮሚሽን የአገልግሎት ጊዜያቸውን ካጠናቀቁት የእርቀ ሰላም እንዲሁም የአስተዳደር ወሰንና ማንነት ጉዳዮች ኮሚሽኖች የሀብት ርክክብ እንዲያደርግ መወሰኑ ተገለጸ። የሀገራዊ የምክክር ኮሚሽኑ ከሕዝብ ተወካዮች ምክር ቤት በተሰጠው መመሪያ መሰረት ከ3 ዓመት በፊት የተቋቋሙት ሁለቱ ኮሚሽኖች በሚገኙበት ግቢ ውስጥ ቢሮዎችን እያደራጀ እንደሚገኝ ዋና ኮሚሽነሩ ፕሮፌሰር መስፍን አርአያ ለቃና ተናግረዋል። ሁለቱ ኮሚሽኖች ለ3 ዓመት የተሰጣቸውን የአገልግሎት ጊዜ መጨረሳቸውን ተከትሎ ሪፖርት እያዘጋጁ እንደሆነና የንብረት ርክክቡን በቀጣይ ጥቂት ቀናት ይከናወናል ተብሎ እንደሚጠበቅ ፕሮፌሰር መስፍን አክለዋል። ይህንንም አዲሱ ኮሚሽንም ሆነ ሁለቱ የአገልግሎት ጊዜያቸውን የጨረሱት ኮሚሽኖች እንዲያውቁት መደረጉን ተናግረዋል። የእርቀ ሰላም እንዲሁም የአስተዳደር ወሰንና ማንነት ጉዳዮች ኮሚሽኖች የ3 ዓመት የአገልግሎት ጊዜ ተሰጥቷቸው በ2011 ዓ.ም መቋቋማቸው የሚታወስ ሲሆን የኮሚሽኖቹ የአገልግሎት ጊዜ በተያዘው ዓመት አብቅቷል። ሁለቱም ኮሚሽኖች የአገልግሎት ዘመናቸው እንዲራዘም ለሕዝብ ተወካዮች ምክር ቤት ጥያቄ ቢያቀርቡም ምላሽም ሆነ ይሁንታ እንዳላገኙ ቃና ከኮሚሽኖቹ ተረድቷል። የቢሮ አደረጃጀቱን በተመለከተ በቀጥታ ርክክብ ሊደረግባቸው የሚችሉ እንዲሁም ኦዲት መደረግ ያለባቸው ሀብቶች እንዳሉ የገለጹት ፕሮፌሰር መስፍን የቢሮ ቁሳቁሶችና መሰል ጉዳዮች ተመዝግበው መረካከብ እንደሚቻል አክለዋል። በጀትን በተመለከተ ምክር ቤቱ ከሁለቱ ኮሚሽኖች የተረፈ በጀት ወደ አዲሱ የአገራዊ ምክክር ኮሚሽን እንዲተላለፍ መወሰኑን ገልጿል። ሆኖም እንደዚህ አይነት ጉዳዮች በገንዘብ ሚኒስቴር መሪነት የሚከናወኑ እንደሆነ ጠቁመው ለአዲሱ ኮሚሽን የባንክ ሂሳብ መክፈትን ጨምሮ ሌሎች ተጨማሪ ስራዎች መሰራት አለባቸው ብለዋል። ከሁለቱ አገልግሎት ዘመናቸውን ካበቃ ኮሚሽኖች ከሚተርፈው በጀት በተጨማሪ እንደ አስፈላጊነቱ እየታቀደ ለገንዘብ ሚኒስቴር ጥያቄ እንደሚቀርብ ፕሮፌሰሩ ተናግረዋል። ኮሚሽኖቹ በአገልግሎት ዘመናቸው ያከናወኗቸውን እንዲሁም ያልተጠናቀቁ ስራዎችን ገልጸው ሪፖርት እንዲያቀርቡ በሕዝብ ተወካዮች ምክር ቤት እንደተጠየቁና ሪፖርቱን ለማዘጋጀት ተጨማሪ የአንድ ወር ጊዜ ጠይቀው እንደተፈቀደላቸው ቃና ከእርቀ ሰላም ኮሚሽን ተረድቷል። ሪፖርቱን አጠቃሎ የማቅረብ እንዲሁም የንብረት ርክክቦችን እስከ መጋቢት 2 ቀን 2014 ዓ.ም እንዲያጠናቀቁ የሕዝብ ተወካዮች ምክር ቤት በደብዳቤ እንደገለጸላቸው ደግሞ የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን ጽሕፈት ቤት ዋና ዳይሬክተር አወል ሁሴን ለቃና ተናግረዋል። በኢትዮጵያ የአሜሪካ ኤምባሲ ዛሬ በማህበራዊ የትስስር ገጹ ባወጣው መግለጫ በኮቫክስ ጥምረት በኩል የፋይዘር ክትባት ድጋፍ መደረጉን አስታወቀ። ድጋፉ መደረጉን ቃና ከጤና ሚኒስቴር አረጋግጧል። ክትባቱ ዛሬ ወደ ሀገር ውስጥ የገባ ሲሆን ድጋፉን ተከትሎ አሜሪካ እስካሁን ለኢትዮጵያ የለገሰችውን የኮሮና ቫይረስ ክትባት ቁጥር ወደ 6.9 ሚሊዮን ከፍ እንዳደረገው የኤምባሲው መግለጫ ያሳያል። ክትባቱ የጤና ሚኒስቴር ከ2 ሳምንት በፊት የጀመረውን ሁለተኛውን ዙር የኮቪድ-19 ክትባት ዘመቻን እንደሚያግዝ ታምኖበታል። በመላ አገሪቱ በሚከናወነው ዘመቻም ከ20 ሚሊዮን በላይ የፋይዘር፣ የጃንሰን እና ሳይኖፋርም ክትባቶች መዘጋጀታቸው መገለጹ ይታወሳል። እስከ ትላንት ድረስ በሀገሪቱ 19.8 ሚሊዮን ሰዎች የኮሮና ቫይረስ ክትባት መውሰዳቸውን ከጤና ሚኒስቴር የተገኘው መረጃ ያሳያል። ሩሲያና ዩክሬን ሁለተኛ ዙር ድርድር ለማካሄድ ተስማሙ። ትላንት የሁለቱ ሀገራት ልዑካን ቡድኖች በአዋሳኟ ቤላሩስ ተገኝተው ሩሲያ በዩክሬን ድንበር ዘልቃ በመግባት ያደረገችውና ስድስተኛ ቀኑን ያስቆጠረው የጦር ዘመቻ በሚያበቃበት ሁኔታ ላይ መነጋገራቸው ይታወሳል። ይሁን እንጂ የትላንቱ ድርድር ያለምንም ውጤት መጠናቀቁ የተገለጸ ሲሆን ሁለተኛውን ዙር ድርድር በቅርቡ ለማድረግ ስምምነት ላይ መድረሳቸው ተነግሯል። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ከትላንቱ ድርድር ቀደም ብሎ ልዑካቸው በድርድሩ ላይ ሩሲያ በፍጥነት ተኩስ አቁማ ወታደሮቿን እንድታስወጣ ይጠይቃል ብለው ነበር። ይሁን እንጂ ሩሲያ ይህንን ጥያቄ ውድቅ እንደምታደርገው ሲጠበቅ ነበር። ሩሲያ ከድርድሩ በተቃራኒ የጦር ዘመቻዋን የቀጠለች ሲሆን በዩክሬን መዲና ኪየቭ 29 ኪሎ ሜትር ርቀት ላይ የጦር መኪናዎችና መሳሪያዎችን በስፋት እያሰፈረች መሆኑን የሳተላይት ምስሎች ያሳያሉ። በተጨማሪም ሀገሪቷ በተለያዩ የዩክሬን ከተሞች እያካሄደች ያለችውን ጥቃት የቀጠለች ሲሆን በካርኪቭ ከተማ ባደረገችው የፈንጂ ድብደባ የከተማዋን የአስተዳደር ህንፃ መምታቷ ተነግሯል። የተባበሩት መንግስታት ድርጅት የአቶሚክ ኃይል ተቆጣጣሪ ባወጣው መግለጫም የሩሲያ ኃይሎች በደቡብ ምስራቅ ዩክሬን በሚገኘው የሀገሪቷ ትልቁ የኒውክሌር ኃይል ማመንጫ አቅራቢያ እየተንቀሳቀሱ መሆናቸው እንዳሳሰበው ገልጿል። የሩሲያ ጦር ዛሬ ባወጣው መግለጫ ደግሞ የተቀመጡ ግቦች እስኪሳኩ ድረስ ዘመቻው እንደሚቀጥል አስታውቋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከፈረንሳዩ አቻቸው ኢማኑኤል ማክሮን ጋር ትላንት ባደረጉት የስልክ ውይይት የጦር ዘመቻውን ለማቆም ቅድመ ሁኔታዎችን አስቀምጠዋል። ፑቲን ካቀረቧቸው ቅድመ ሁኔታዎች ውስጥ በሩሲያ ቁጥጥር ስር ባለችው የክሪሚያ ግዛት ላይ ሩሲያ የሉዓላዊነት እውቅና እንዲሰጣትና ዩክሬን የጦር ኃይሏን እንድትቀንስ ወይም demilitarize እንድታደርግ የሚሉት በዋነኝነት ይጠቀሳሉ። ከፑቲን ጥያቄ በተቃራኒ የምዕራቡ ዓለም ሀገራት አሁንም ሩሲያ ዩክሬንን ለቃ እንድትወጣ ለማስገደድ በማለም ሀገሪቷን በተለያዩ መንገዶች ከዓለም የማግለል እንቅስቃሴያቸውን ቀጥለዋል። በዋነኝነትም ሀገራቱ የሩሲያን ምጣኔ ሀብት ማዳከም ኢላማ ያደረጉ ማዕቀቦች፣ ዲፕሎማሲያዊ ጫናዎች እንዲሁም የሩሲያ ተቋማት፣ ክለቦች እንዲሁም ብሔራዊ ቡድኗና ዜጎቿን ከተለያዩ ዓለም አቀፍ የባህልና ስፖርት ሁነቶች ማገድ ይጠቀሳሉ። የተለያዩ የአውሮፓ ሀገራት የዩክሬንን ጦር ለማጠናከር ያለመ የገንዘብና የመሳሪያ ድጋፍ ይፋ ያደረጉ ሲሆን በርካታ የአህጉሪቷ አባል ሀገራትም ከሀገሪቷ በሚነሱትም ሆነ ወደ ሀገሪቷ በሚገቡ አውሮፕላኖች ላይ የአየር ክልከላ እገዳ ጥለዋል። ቱርክ በዩክሬን ጥያቄ መሰረት እንደ አውሮፓውያን አቆጣጠር በ1936 ዓ.ም የተደረሰውን ዓለም አቀፍ ስምምነት መሰረት በማድረግ በቦስፎረስና ዳርዳኔልስ የባህር ወሽመጦች በኩል የጦር መርከቦች በሚያደርጉት ጉዞ ላይ ገደብ ጥላለች። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ትላንት ባካሄደው አስቸኳይ ስብሰባ በርካታ ሀገራት ሩሲያ በፍጥነት ዩክሬንን ለቃ እንድትወጣ ጠይቀዋል። ማዕቀቦቹን ተከትሎ የሩሲያ ገንዘብ ሩብል ከዚህ ቀደም ባልታየ መልኩ ከዶላር ጋር ሲነጻጸር ዝቅተኛ የምንዛሬ ዋጋ ያስመዘገበ ሲሆን የሀገሪቷ ብሔራዊ ባንክ የወለድ መጠንን በእጥፍ በማሳደግ ወደ 20% ከፍ አድርጓል። ፕሬዝዳንት ፑቲንም የሀገሪቷን ገንዘብ ዋጋ ለመታደግ በማለም ነዋሪዎች ወደ ውጭ ገንዘብ እንዳይልኩ ማገድን ጨምሮ የተለያዩ አስቸኳይ እርምጃዎችን ይፋ አድርገዋል። በሩሲያ የጦር ዘመቻ እስካሁን 350 ሲቪል ሰዎች መገደላቸውና 660 ሺህ ሰዎች መሰደዳቸው ተነግሯል። አቢሲኒያ ባንክ በበይነ መረብ አማካኝነት የሚደረጉ ግብይቶችን ክፍያ ለመሰብሰብ የሚያስችል ስምምነትን ፓጋ ኢትዮጵያ ከተባለ የገንዘብ ቴክኖሎጂ ተቋም ጋር ማድረጉን አስታወቀ። ስምምነቱ በኢትዮጵያ ውስጥ ያሉና ምርታቸውን በበይነ መረብ በመጠቀም በአገር ውስጥ እንዲሁም በውጭ ሀገራት መሸጥ ለሚፈልጉ ሰዎች ክፍያዎችን በቀላሉ ለመሰብሰብ የሚያስችል እንዲሁም የበይነ መረብ ግብይትን በማንኛውም ቦታ ለማከናወን የሚያስችል መሆኑ ተገልጿል። በዚህም መሰረት ፓጋ ምርታቸውን በበይነ መረብ መሸጥ የሚፈልጉ የንግድ ተቋማትን በውጭ ምንዛሬ እንዲገበያዩ ስርዓቱን ያመቻቸ ሲሆን ክፍያዎችን በተለያዩ ዓለም አቀፍ ካርዶች አማካኝነት እንዲፈጽሙ የሚያስችል ነው። ተደራሽነቱም በውጭም ሆነ በሀገር ውስጥ ያሉ የክፍያ ካርዶችን የያዙ ሰዎች ጋር እንዲሆን እንደሚያደርግ የአቢሲኒያ ባንክ የ online banking ክፍል ዳይሬክተር አባይ ስሜ ለቃና አስረድተዋል። በስምምነቱ መሰረት ለአብነት የአገር ውስጥ ሻጮችን ምርት የውጭ ሀገራት ደንበኞች በፓጋ የግብይት መድረክ በኩል ሲገዙ አቢሲኒያ ባንክ ገንዘቡን ወደ ውጭ ምንዛሬ ሂሳብ ገቢ በማድረግ በብሔራዊ ባንክ መመሪያ መሰረት ለሻጮቹ በብር እንዲሁም እንዲያገኙ በሚፈቀድላቸው የውጭ ምንዛሬ ምጣኔ ክፍያው እንዲደርሳቸው እንደሚያደርግ ገልጿል። የመድህን ኩባንያዎች በባንኮች ላይ ለሚፈጸሙ የሳይበር ጥቃቶች የሚሰጥ የዋስትና አይነቶችን ወደ ኢትዮጵያ ለማምጣት ዝግጅት እያደረጉ መሆኑ ተገለጸ። የኢትዮጵያ የጠለፋ መድን ድርጅት ከአፍሮ ኤዥያንስ ድርጅት ጋር በመተባበር በኢትዮጵያ ስጋት እየሆነ የመጣውን የሳይበር ጥቃት መድን ላይ ዓለም አቀፍ ተሞክሮ ለመቅሰም ያለመ ውይይት አድርገዋል። በውይይቱ ላይ የኢንፎርሜሽንና መረብ ደህንነት አስተዳደር ዳይሬክተር ዶክተር ሹመቴ ግዛው እንዲሁም የባንክና የመድን ድርጅቶች ኃላፊዎችን ጨምሮ ሌሎች ባለድርሻ አካላት ተገኝተዋል። በመድረኩ የኢንሹራንስ ኩባንያዎች በባንኮች ላይ ለሚፈጸሙ የሳይበር ጥቃቶች የሚሰጡ ሁለት የዋስትና አይነቶችን ወደ ኢትዮጵያ ለማምጣት ዝግጅት እየተደረገ መሆኑን የኒያላ ኢንሹራንስ ስራ አስፈጻሚና የኢትዮጵያ መድን ሰጪዎች ማህበር ፕሬዝዳንት ያሬድ ሞላ ተናግሯል። የመጀመሪያው የዋስትና አይነት Bankers Blanket Bond የተሰኘ ሲሆን ባንኮች ልክ እንደ ኢንሹራንስ ወኪል ሆነው ደንበኞቻቸው ወደ ኢንሹራንስ መሄድ ሳያስፈልጋቸው ለሚፈልጉት አገልግሎት ከመድህን ድርጅቶች ጋር የሚጣመሩበት ነው። ባንክ ኢንሹራንስ የተሰኘው ሁለተኛው የዋስትና አይነት ደግሞ ባንኮች ከመጭበርበር ጋር ተያይዞ የሚደርስባቸውን ስጋት በሙሉ የሚሸፍን የዋስትና አይነት እንደሆነና እነዚህን የዋስትና አይነቶች በመድህን ኩባንያዎች በኩል ለማቅረብ መድህን ድርጅቶች ዝግጁ መሆናቸውን አክሎ ገልጿል። የኢትዮጵያ የጠለፋ መድን የቦርድ ዳይሬክተር ኃይለማርያም አሰፋ በበኩላቸው መድህን ድርጅቶች አገልግሎቱን ለመስጠት ዝግጁ መሆናቸውን ገልጸው የዓለም አቀፍ የሳይበር መድን ተሞክሮን በሚመለከት የአፍሮ ኤዥያንስ ተሞክሮን እያቀረበ እንደሆነ ገልጸዋል።
በለንደን ፍቃድ አግኝቶ የሚንቀሳቀሰው አፍሮ ኤዥያንስ ድርጅት በኢትዮጵያ የመድህን ዘርፍ ውስጥ በመድህን ደላላነት እየሰራ የሚገኝ ድርጅት ነው። በሀገሪቱ ላይ የሚሰነዘሩ የሳይበር ጥቃቶች እየጨመሩ መሆኑን የጠቆሙት የኢንፎርሜሽንና መረብ ደህንነት አስተዳደር ዳይሬክተር ዶክተር ሹመቴ ግዛው ባለፉት 6 ወራት በሀገሪቱ ላይ 3400 ጥቃት መሰንዘራቸውንና ከእነዚህም ውስጥ አብዛኞቹ በፋይናንስ ተቋማት ላይ የደረሱ መሆናቸውን ጠቁመዋል።